ዳግም አጎቱን ለምንድን ነው እንደ ፍቅረኛ የቀረብካትኝ? ማለትም ከዚህም በፊት ያለውን ነገር እንድታስታውስ ነው እንጂ አንተ ግን እኮ ሌላ የሌለ ፍቅር እንድታስታውስ ነው እያረካት ያለው፣ ከዚህም በፊት ያልነበረ ፍቅር ነው እና ለምንድን ነው እንደዚህ የምታደርገው ብሎ ጥያቄ ጠይቀዋል። ቢንያምን ብድግ አድርጎ እኔ እኮ እንደ ፍቅረኛ የቀረብኳትኝ እንድትቀርበኝ ነው፣ ለዛ ነው። እንደምታየው ኤፍራታና ናታንንም እንደ ድሮ አትቀርባቸውም። አሁን ላይ ቤዛ ናቸው ያልሆነ የሆነውን ነገር እየነገሯት ነው። ስለዚህ ለዛ ነው እንድትቀርበኝ ፈልጌ ነው እንጂ ለሌላ አይደለም ብሎ ይመልስለታል። እኮ ግን እኮ አምናኝ አይደለም፣ ያው ከቤት ለመውጣት ስለምትፈልግ ነው እኔን አብራኝ ሄደችው ብሎ ይለዋል ማለት ነው። እዚህ ጋር ደግሞ እንግዲህ ወድቃ ነው ማለት ነው። ያው ሉሊት እየታየቻት ነው በተኛችበት። እዚህ ጋር ደግሞ ቢንያምና ያፌት ተያይዘዋል ማለት ነው። ያፌት ቤት ለምን መጣ? ምን ሆነ ነው የመጣኸው? እያለ ምን አረካትኝ? ምንድን ነው የሰራውስ ብሎ እንቅ አድርጎ ይዞት ነበር። እናም እንደ ውሻ ራሱ እያለ እየጮኸበትም ነበር ማለት ነው guys። እዚህ ጋር ደግሞ እንግዲህ ቤዛና ሉሊት ማለት ነው በጣም ደንግጠዋል። ምክንያቱም ኤፍራታን የሚያግታት ሰው በር አንኳኩቶ ነው፣ ማን ነው የሚለውን የምነግራችሁ ይሆናል ማለት ነው። እንግዲህ ሉሊትና ቤዛ አንድ ላይ ሆነዋል ማለት ነው። ኤፍራታን ለመጉዳት ብዙ ነገር እያደረጉ ነው። ነገር ግን መጨረሻቸው ምን ይሆናል? ኤፍራታ እዚህ የሆነ ነገር ከሆነች ድራማው በጣም ነው የሚያስጠላ። ነገር ግን ኤፍራታ ምንም አትሆንም። ኤፍራታ ሳትሆን ቤዛና ሉሊት የመዋረጃቸው ጊዜ ደርሷል ማለት ነው። እውነት ለመናገር አሁን ላይ በጣም ብዙ ነገር እያደረጉ ነው። ነገር ግን ኤፍራታ እንግዲህ ከቤት ወጥታለች ማለት ነው። እናም ቤት ስትወጣም ቤዛ ደግሞ ለሚያግትላት ሰው ደውላ ነግሯለች። አሁን ወጥታለች በል ብለዋለች ማለት ነው። መጀመሪያም እየጠበቃት ነበር፣ እየጠበኳት ነው ብሏል። እናም ስትወጣ ልክ ስትወጣ የት ነሽ ታመሻለሽ ወይ አለቻት ማለት ነው። ዛሬ እራት አብረን ሰብሰብ ብለን በፊት አባዬ ሳለ የምናደርገውን እንድናደርግ እፈልጋለሁ ብላ ስትላት ቤዛ ዛሬ ደግሞ ምን ተገኝቶ ነው ማለቴ ምን አስበሽ ነው አለቻት ማለት ነው። ምክንያቱም ኤፍራታ እየተጠራጠረች ነው። አሁን እንደ ድሮ ጅል አይደለችም። አሁን ላይ ግን በጣም ትጠራጠራቸዋለች። አይ ምንም የድሮውን ለማስታወስ ፈልጌ ነው ትላታለች። እሺ በቃ በጊዜ ለመምጣት እሞክራለሁ፣ እዚህ ጋር የሆነ ልብስ አድርሼ ልመጣ ነው ብላ ትወጣለች ማለት ነው። እናም ልክ ስትወጣ አሁን መታላለች በል ያዛትኝ ነው ያለችው ኤፍራታ። እንግዲህ ድጋሜ አደጋ ከደረሰባት በጣም ነው የሚያስጠላው። ይደርስባታል አይደርስባትም? ሀሳባችሁን comment ላይ አስቀምጡ ውድ ቤተሰቦቼ። ኤፍራታ ታመልጣለች። እንዲሁም ደግሞ በሩ ተንኳኩቶ ነበረ እና በሩን ያንኳኳው ማን ነው? ኤፍራታ ነች ወይስ ሌላ ሰው ነው? ወይስ ኤፍራታ ተጎድታ ነው ወይ? ይሄን ነገር እኔ ራሱ በጣም እያሳሰበኝ ነው እውነት ለመናገር። በቀጣይ ክፍል እኔ እንጃ በጉጉት ነው የምንጠብቀው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እንዴት ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ነው። ቤተሰብ ናችሁ እህት ወንድሞቼ ከልብ ነው የማመሰግነው። ዛሬ እንግዲህ ሐረግ ድራማ ከትላንትና የቀጠለ ቀጣይ ክፍል ይዤላችሁ መጥቻለሁ ማለት ነው። ሁላችንም እንግዲህ comment ላይም እንዳየሁት ከሆነ ኤፍራታ ትገደላለች አትገደልም የሚለው ነው ማለት ነው። ኤፍራታ አትገደልም። ምክንያቱም ኤፍራታ ከተገደለች ድራማው በጣም ነው የሚያስጠላው። እንደገና ደግሞ እዚህ ጋር እንደኔ ማለትም አሁን ላይ ድራማውን እያበላሹት ያሉት ማለት ትንሽ ማስታወስ አለባት ማለት ነው። ሁሌ ጭራሽ አታስታውስም። ስለዚህ ካላስታውሰ ደግሞ በጣም ነው የሚያስጠላው። ግን አስታውሳ የድሮውን ነገር ማለትም ኤፍራታ ጋር እንደቀረበች ቀርባ እና ወንጀለኞችን ለሕግ ማቅረብ ነው ያለባቸው። አሁን ላይ ሁለተኛ ወንጀል እየሰሩ ነው። ቤዛም በክፋት እንትን ያለችው ምክንያቱም ከሉሊት ጋር ሆና ክፋት ነው እየሰራች ያለችው። በክፋት ብዙ ነገር በማድረግ ናታን ለራሷ ለማድረግ ማለት ነው። እንግዲህ አስባችሁታል። በትግል ማለት ነው። የሰው ልጅ ወዶሽ ፈቅዶሽ ከመጣ ነው እንጂ በግድ እኔ እንጃ ሰው ልጅ እንዴት ነው በግድ? ያው ይሄ ድራማ ነው በነገራችን ላይ guys፣ ያው እኛ ልንማርበት ይገባል። እና የቤዛ ጓደኛ ቁጭ ብለው ማለት ነው። የቤዛ ጓደኛ እኔ የምልሽ ቤዚ አሁን ከውጭ ያየሁት ያፌትን ነው ትላለች። አዎ ይሄ የማይረባ ትላንትና እንገናኝ ሲለኝ ሳልሄድ ለቀርቼ አልተመቸኝም ነበር። አሁን አይሽ ቤት ድረስ መጣ ይሄ የማይረባ ትላለች ማለት ነው። እሷ ግን ከሱ ፊት ግን በጣም የምትንቀጠቀጠው እሱ ሲሄድላት ግን ትሳደባለች ማለት ነው። ቤዛ ጓደኛም አንቺ ቆይ ግን ይሄ ደረቅ ደረቅ ነው ግን እኮ ማለትም ድርቅና ብቻ መሸነፍ አይፈልግም አይደለ ትላታለች። ምናምን ድርቅና ብቻ ትላለች። ሉሊትም ቁጭ ብላ እየሰማች ነው ማለት ነው። ግራ ተጋብታለች ማለት ነው። ሉሊት እንግዲህ ወሬኛ ነች። ሁሉን ነገር ወስዳም ልትናገር ትችላለች። እና ቤዛ እንዲሁም የቤዛ ጓደኛ ሆነው ኤፍራታን ከታች ወጣች አልወጣች እያሉ እየጠበቋት ነበር። ኤፍራታ ግን አልወጣችም። አሁንስ የሚያናድደኝ የዚች ደነዝ አልወጣም ማለቷ ነው። ከቤት ለምን አትወጣም ትላለች ማለት ነው። ሉሊትም ቆይ እኔ ምልሽ ለምን በአዲሱ ስም ሲም ለምን አትደውይላትም እና እንድትወጣ ለምን አታደርጋትም ትላለች። እንግዲህ ዘገይታባቸዋለች ማለት ነው። ይሄን ያክል ተንኮል ሰውን ለመጉዳት ማለት ነው። ነገር ግን በጣም የሚያሳዝነው ነገር የሉሊት በቃ ማለት ጥሩ ነገር አትናገርም። በቃ ሁሉ ነገር ምቀኝነት ጥግ በቃ ያኔ እንጃ ብቻ እውነት በጣም የሚገርመው። ሲቀጥል ቤዛ እንግዲህ ያው ቆይ እሺ ካልመጣች አስደውላለሁ እና እንድትወጣ አደርጋለሁ ነበር ያለችው። ድምጻችን ቀይረን ለምን አናወራትም ትላታለች ማለት ነው። አንድ 30 ደቂቃ ልጠብቃትና ከዛም በኋላ እንዲደውሉላት አደርጋለሁ ትላለች። ጓደኛም ቆይ ትንሽ እንታገዝ፣ እስከዛ ካልወረደች መፍትሄ እንፈልጋለን፣ ሌላ መፍትሄ ትላለች ማለት ነው። እንደዛ ስትል ግን ሉሊት በጣም በመጥፎ አይኗ ነበረ እያየቻት ያለቻት። የቤዛ ጓደኛን ጭራሽ አልወደደቻትም ማለት ነው። እሷም የቤዛ ጓደኛም ራሱ ሉሊትን አልወደደቻትም። ሁለቱም አልተዋደዱም ማለት ነው። እናም እንደዚህ ያለች ግን ኤፍራታ ከፎቅ ላይ ወረደች። የሆነ ፌስታል በእጇ ትይዝና ወርዳለች ማለት ነው። ዝም ብድግ አድርጋ እሺ ወይዘሮ ኤፍራታ ዛሬ ደግሞ ምሽታችሁን ፎቅ ላይ አድርጋችሁን ዛሬ ከጧት ጀምራችሁ አልወረዳችሁም ትላታለች ማለት ነው። ጽን ትንሽ አሟት ነበረ ለዛ ነው ያልወረድ ነው ትላታለች ማለት ነው። ኧረ ዝም በይ ውሸታ ትላለች። ሉሊት እንድደፈረች ቆይ ኤፍራታን እንዴት እንደዚህ ታናግራት ቻለች? ረስተው ነው እንዴ? ማለትም ያለባትን ችግር የዝም ስትላትኝ የረሳችው አነጋገሯ ግን ኧረ ተይ በፊት እንደውም በጣም እየፈራች ስትወርድ ነበር ማለት ወደ ታች ወርዳ ልክ ስታያት ሩጣ ስትመለስ ነበር እና አሁን ላይ እንዴት ደፍራ ልታናግራት ቻለች? እንዴት ውሸታም ልትላት ቻለች? እትም እኮ ልክ አለው ጽዮን ብትታመም ነው እንደዛ ከናታን ጋር ተለጣጥፈሽ የተቀመጥሽው ትላታለች። ናታን በጣም ትቆጣና በጣም ቁጥት ስልና ትሰሚኛለሽ አንቺ እየተከታተልሽ ነበር እንዴ? ትሰሚኛለሽ ወይዘሮ ሉሊት አሁን በኋላ የራሽን ህይወት ብትኖር ይሻላል፣ ያለበለዚያ ያልሆነ ውሳኔ እንድወስን ታደርግኛለች ስትላትኝ የድሮ ሁሉ ነገር ትዝ ይላትና ፊቷ ስብር ይላል ማለት ነው። ምክንያቱም እላፊ ቃላት ስትናገራት ነበር ማለት ነው። ውሸታምም እንዲሁም ደፍራ እያወራቻት ነበር ማለት ነው። ይሄ ሁሉ ስራዋን እረስታ ማለት ነው። እንግዲህ የሉሊት ስራ ይሄ ነው። በጣም ልስልስ ብላ እኔ የምልሽ ኤፉ ቆይ ልትሄጂ ነው ትላታለች ማለት ነው። ይሄ ልብስ ለሰው ማድረስ አለብኝ። ምን ነው ፈለግሽኝ እንዴ ትላታለች ኤፍራታ። እንዲሁ ነው ግን ከቻልሽ ማታ ብዙ እንዳትቆይ አንድ ላይ ሰብሰብ ብለን እራት እንድንበላ ፈልጌ ነው ትላለች። ምን ነው ዛሬ ደግሞ ምን ተገኝቶ ነው? ምን በማስመልከት ነው ትላለች ማለት ነው። አይ ምንም ዝም ብዬ ነው ማለትም ከዚህም በፊት አባዬ ሳለ የምናደርገውን ለማድረግ ፈልጌ ነው ትላታለች ማለት ነው። ኤፍራታም ግን አልተዋጠላትም። ምክንያቱም ተጠራጠራታለች። ምን አስባ ነው ደግሞ የሆነ ቤዛ እንግዲህ የሆነ ነገር ስታስብ ነው እንደዚህ ልስልስ ብላ የመጣች። ምክንያቱም ከዚህም በፊት ራሱ እንደዚ አይነት ጸባይ ነበር እያሳየች ያለች፣ የሆነ ነገር ጥፋት ለማጥፋት ስትፈልግ ልስልስ ብላ ነበር ማለት ነው። ሀሳብ ነው ታዲያ ግን ምን ተገኝቶ ነው ትላታለች። እሱን ሁሉም ባለበት ማታ እምነግራችሁ ይሆናል ትላታለች። እናም እሺ በቃ ብላ ኤፍራታም ወደ ፈለግ ማለትም ወደምትሄድበት ቦታ ትሄዳለች። በቃ ደህና ዋሉ ብላ ትሄዳለች ማለት ነው። እናም ከሄደችም በኋላ ሁላቸውም ቁጭ ብለው እየተጠባበቁ ነበር። ቤዛ ግን ትደውልና ወታላለች። ያዛት እንግዲህ መንገድ ላይ ነች ትለዋለች ማለት ነው። የሚያግታትን ሰው ሁለቱም እንግዲህ ተነስተው እየሮጡ ነበር ብቅ ብለው ያዩዋት ማለት ነው። ምክንያቱም ከቤት መውጣትና አለመውጣቷን ማለት ነው። ሉሊትም ሆነ ሉሊትም ቤዛ ማለት ነው። የቤዛ ጓደኛ ግን ጸጥ ብላ ቁጭ ብላለች። ቆይ ግን ይቺ ልጅ ግን የያፌት ተቀጣሪ መሆኗ አይቀርም ማለት ነው። ምክንያቱም ከየሱ የሆነ ነገር ተልኮ አላትኝ እያስመሰለች ነው እንጂ ቤት እኮ ከቤተሰብ ጋር እራት ለመብላት እያሰበች ነው ብላ ሁላቸውም ይስቃሉ ማለት ነው። እንግዲህ ኤፍራታ የዋህዬ ያው ግን እሷ ግን በነገራችን ላይ ምክንያቱም ውሸት እንደሆነ ታውቃለች። ወታለች። አሁን በር ላይ ወተህ ሬዲዮ እንደጠብቃት ትለዋለች ማለት ነው። እሺ እመቤቴ፣ እሺ ከትንሽ ሰዓታት በኋላ አሁን በርሽ ላይ መልእክቱ ይመጣልሻል፣ እሺ አታስቢ ብሏታል ማለት ነው። ምንም ነገር በጥንቃቄ ጨርስ፣ ምንም አይነት ፍንጭ መተው የለብህም ትለዋለች ማለት ነው። እዛም ያለው እንግዲህ ለሱማ አታስቢ ይላታል ማለት ነው። በቃ እሺ ይሄማ እኮ የሁል ጊዜ ስራዬ ነው፣ አታስቢ፣ በቃ እህትሽን አይቻታለሁ፣ አሁን ልከተላት ይላታል ማለት ነው። እቺ ቤዛም ደግሞ አንተ ማትረባ እንደዚህ አይነት እህት የለችኝም ትለዋለች ማለት ነው። እህትነቱን እንግዲህ ካደች ማለት ነው። ኤፍራታን የምትመስል እህት አግኝተሽ ነው አንቺ ቤዛ ማለት ነው። ምቀኛ ማለት ነው። ምቀኝነት ጥግ ድረስ ማለት ነው። ምቀኝነቷ ኧረ ጉድ ነው ጉድ ጉድ።
እሷ ማለት አንድ ተራ ሴት ወድቃ የተገኘች ናት ብላ ትለዋለች ማለት ነው። እዛም በኋላ ስልኩን ጥርቅም ታደርገዋለች። እንዴ እህትሽን አየኋት ይለኛል እንዴ? መቼም ቢሆን እንደሱ አይነት እህት እንዲኖረኝ አልፈልግም ትልና ከዛም በኋላ መልእክቱን ለመስማት ወደዛ ወደዚህ እያለች እንዲሁም ስልክ ስደውል የሰውየው ስልክም አይሰራም። በቃ ግራ ተጋብተዋል። ሉሊትም እንግዲህ እኔ የለሁበትም ብላ እዛው ካለችበት ላይ ተኝታለች ማለት ነው። የቤዛ ጓደኛም እንደዛው ምን ተፈጥሮ ሆን? ለምንድን ነው ቆይ ስልኩ የማይሰራ? ለምንድን ነው እስካሁን የቆየው? እያለች በጣም ተጨናንቀዋል ማለት ነው። ስልኩ ለምን አይሰራም ብላ ስትላት ሉሊትም ሌላ ተቀያሪ ስልክ አልሰጠሽም እንዴ ትላለች። እንቅልፏ ሊደፋት ደርሷል። እናም አይ አልሰጠኝም ይህንን ነው የሰጠኝ ትላለች። ቆይ አንቺ ለምን ዝም ትያለሽ? የሆነ ነገር በይ እንጂ ቆይ ተይዞ ይመስልሻል ትላለች ማለት ነው። ሔዋንም እንግዲህ እኔም ራሱ ምን አውቃለሁ በጣም ነው የጨነቀኝ፣ በጣም ጨንቆኛል ስላለች ማለት ነው። ውድ ቤተሰቦች እንግዲህ በቀጣይ ክፍል ሌላ ይዤላችሁ እመጣለሁ። ሁላችሁም አመሰግናለሁ። Bye bye።